እግዚአብሔር ይመስገን። I think እኔ ያደግኩበት ሰፈር ብቻ አይመስለኝም ይሄ ነገር፣ እናንተም ያደጋችሁበት ሰፈር እንደዚህ አይነት ነገር የሚገጥማችሁ ይመስለኛል። የሁላችንም ወላጆች አንድ አይነት ገቢ የላቸውም፣ አንድ አይነት character የላቸውም። ልጆቻቸውን ሲያሳድጉ እንደታያቸው ምናልባት እነሱም ባደጉበት መንገድ ልጆችን ያሳድጋሉ ብዬ አስባለሁኝ። እና መቼም የራስ ቤት አይታይም፣ የሌላው ቤት ነው የሚያስጓጓውም የሚያስቀናውም። ወይ የእነ እንትና ቤት ልጅ በሆንኩ ብዬ አውቃለሁ አሁን እኔ። አሁን ግን አልልም። ማለት አንዳንዱን እንኳን አልሆንኩ ሁሉ እላለሁ አሁን አድጌ ሳየው አይሆንም፣ የማይሆን ነው፣ የማይሆን ምኞት ነበር የተመኘሁት። እና ግን ያው በልጅነት እንደዛ አለ። ለምሳሌ የክፍለ ሀገር መኪና የሚነዱ ከሆኑ አባትየው የአንድ ጓደኛዬ ልጅ ብዙ ነገር ይዘው ይመጣሉ። ሸንኮራ ይዘው ይመጣሉ፣ አናናስ ይዘው ይመጣሉ፣ ሀባቢብ ይዘው ይመጣሉ፣ ማር ይዘው ይመጣሉ። ከሄዱበት ቦታ ምድሩ ያፈራውን ነገር ይዘው ይመጣሉ እና የእኛ ደግሞ አያመጡም። እና የእነ እንትና ቤት ልጅ በሆንኩ ብዬ አስቤ አውቃለሁ። እና የአንዳንድ ጓደኞቻችን እናቶች ወይም አባቶች ወይም ያሳደጓቸው ምነው እነሱ ቤት በሆንኩ ብለን እንትን እናደርጋለን፣ እንቀናለን። አንዳንድ ቤት ደግሞ እንኳን እዛ ቤት አልሆንኩ ደግሞ የሚያስብል ወላጅ ወይም አሳዳጊ ደግሞ አለ። ስንኖር እንደዚህ ነው እንግዲህ ያደግነው። እንደዚህም እየለፉ፣ እንደዚህም በቃ ልጆቻቸውን በቃ ነፍሳቸው ምንጥቅ እስክትል ድረስ እየወደዱ እያኖሯቸው አንዳንድ ልጅ ከመሃል ብልሽት ይላል በባህሪው። እና ሰው ራሱ ያየውና ልጁን ይሄ የጋሽ እንትና ልጅ ነው ይባላል። አዎ፣ ልጅ አልወጣላቸው፣ እሳቸውን የመሰለ አባት እያለው እንደዚህ ሆነ ይባላል። እሳቸውን የመሰለ እናት እያሉት እንደዚህ ሆነ፣ እንደዚህ ሆነች ይባላል። ማለት manner የሌለው አይነት ነገር ስናሳይ በህይወታችን ወይንም በውሳኔዎቻችን ያንን family represent ሊያደርግ የማይችል አይነት situation ውስጥ ስንገኝ ቶሎ ሰው ተመልክቶ ከወላጃችን ጋር ነው የሚያገናኘው። እንድንመለከት የምንፈልገው ነገር ስለ መንፈሳዊ እድገት ነው። አሁንም ማሙሻ ጋር የምታዩትን ሀሳብ ነው። በጣም ልቤን የነካ አንድ ክፍል አለ። አንደኛ ቆሮንቶስ ምዕራፍ 3ን ነው ዛሬ የማሳያችሁና 23 ቁጥሮች አሉት። በተቻለ መጠን ሁሉንም ቁጥሮች cover ለማድረግ እሞክራለሁኝ። ግን ክፍሉን ሳጠና በጣም በቃ ልቤን የነካው አንድ ሀሳብ የሚያሳድግ እግዚአብሔር ነው የሚለው ቃል። ክብር ለጌታ ይሁን። ማደግ መመኘት በጣም በጣም አስፈላጊ ነገር ነው። የጤነኛ መንፈሳዊ ሰውም ጥማት ነው ማደግን መፈለግ። ግን በጣም ማወቅ ያለብን ነገር ከዚህ አባታችን ከዚህ አምላካችን ጋር ያለን የተጣበቀ ግንኙነት ነው እድገታችንን በጣም በጣም የሚወስነው። እና የእሱን ባህሪ ማወቅ፣ እሱ አስገራሚ መጋቢ እንደሆነ፣ የሚያስፈልገንን ነገር ሁሉ provide እንደሚያደርግ፣ እንደሚያቀርብልን በጣም ልናስብ ይገባናል። እኔ ጌታ በብዙ ነገር መልስ ሆኖልኛል። ማለት በስጋ አባቴ ሲሞት በጣም አዝኜ ነበር። በጣም አዝኜ ነበር እና በቃ helpless የሆንኩኝ፣ በጣም የተጎዳው፣ ማንም ዞር ብሎ የማያየኝ አይነት ሰው እንደምሆን ይሰማኝ ነበር እና በጣም አዝን ነበር። በቃ I think ከኛ ቤት ከልጆቹ ሁሉ ደግሞ በጣም ልዩ attachment ነበረው ከኔ ጋር ይመስለኛል። Of course ከአንደኛዋ እህቴ ጋር፣ ከሁሉም ይልቅ ከኔና ከእሷ ጋር የበለጠ እንትና እና በጣምም የተጎዳ ነው እኛ ነበርን። ደግሞ በጣም የሚያሳዝነው ሁሉም ቀብረውታል፣ እኔና እሱ አልቀበርነው። እና በጣም የምትወዱትን አባት አለመቅበር it's very tough። አሁን በቃ ሲቀብሩ ሲቀብሩ አንጀታቸው ይቆርጣል ምናምን የሚባለው እውነት ነው። የሚገርመው የቀበሩት ቁርጥ አለላቸው፣ እኛ አቃተን እና was very tough በጣም። እና አንዳንድ አመታቶችን ሳስባቸው ማንም አጠገቤ የሌለ፣ ማንም በቃ ማያይ፣ ማንም ማይረዳኝ አይነት ስሜት፣ ባዶነት በጣም በጣም ይሰማኝ ነበር። እሱን ክፍተት ማን ደፈነልህ ብትሉኝ ጌታ ኢየሱስ ነው የደፈነልህ። ክብር ለሱ ይሁን። እና በስጋ አባት ካላቸው ጓደኞቼ የበለጠ ሲያኖረኝ አይቼዋለሁ ይሄን ጌታ። ክብር ለእግዚአብሔር ይሁን። እግዚአብሔር አስገራሚ አሳዳጊ አምላክ ነው። አሳዳጊ አባት ነው። እግዚአብሔር ይመስገን።
ስለዚህ የጌታ ልጆች ከሆንን፣ ዳግም ከተወለድን፣ በእውነት የእሱ ልጆች ከሆንን፣ ይሄ መንፈሳችን የሚመሰክርልን ከሆነ አንድ ትልቅ ዋስትና እንዳለን ላሳያችሁ ነው ዛሬ የመጣሁት። የሚያሳድግ እግዚአብሔር ነው የሚል ቃል አለ። የቆሮንቶስ ቤተክርስቲያን ሐዋርያው ጳውሎስ እንደመሰረታት እናውቃለን። ሐዋርያት ሥራ ምዕራፍ 18 ላይ ከአቴንስ ነው ወጥቶ ወደ ቆሮንቶስ የመጣው እና ቆሮንቶስ 18 ወራት ነው የተቀመጠው፣ ዓመት ከ6 ወር ማለት ነው። ትልቁ የተቀመጠው ኤፌሶን ነው፣ 3 ዓመት። ከዛ ቀጥሎ ደግሞ ብዙ የተቀመጠው ቆሮንቶስ ነው ማለት ነው፣ ዓመት ከ6 ወር። ሌሎቹ ብዙ በወራት ምናምን ለኧረ 3 ሳምንትም የቆየባቸው አሉ እንደነ ተሰሎንቄ አይነት። እና ቆሮንቶስ በደንብ ተቀምጧል ለማለት ነው ከኤፌሶን ቀጥሎ። እና አንድ ዓመት ከ6 ወር ሲቀመጥ ብዙ ብዙ መግቧቸዋል ጳውሎስ፣ ብዙ አስተምሯቸዋል። እና እድለኞች ናቸው የቆሮንቶስ ቤተክርስቲያን አማኞች። ግን ደግሞ ያው ሚስዮናዊ ነው እና ደግሞ ያው መጓዝ አለበት። ከነሱ ከተነሱ ደግሞ ወደ ኤፌሶን ሄደ እያለ ወደ ሌሎች ከተሞች ኢየሩሳሌምም እየተመለሰ አንጾኪያም ሪፖርት እያደረገ፣ ምክንያቱም ሚስዮናዊ አድርጋ የላከችው ያቺ ቤተክርስቲያን ስለሆነች እንደዛ እያደረገ እያገለገለ እያለ like ከ4 ዓመት በኋላ ይቺ የተከላት የቆሮንቶስ ቤተክርስቲያን በብዙ problem ውስጥ እንደምታልፍ ሪፖርት ደረሰው። አሁን ከቀለዌ ቤተሰብ ሰማሁ ይላል። አንዳንድ case ላይም ደብዳቤም ልከውለታል። በጋብቻ ጉዳይ ለምሳሌ አሁን እንዴት ነው ማድረግ ያለብን ብለው ልከውለታል። ለጣዖት የተሰዋ አንብላ አንብላ ልከውለታል። ድሮ ጣዖት አምላኪዎች ነበረን፣ አሁን ግን በጌታ ነን። ግን የድሮ ጓደኞቻችን ይጋብዙናል እንደዛ አይነት ፕሮግራም ላይ እንሂድ አንሂድ። Court case ነበራቸው። አማኞች ተካሰው በዳኞች ፊት ቀርበው ይዳኙ ነበረ። የጌታ ራት ሲወስዱ manner አልነበራቸውም። መንፈሳዊ ስጦታን properly አልነበረ የሚጠቀሙት። የጸጋ ስጦታ አጠቃቀማቸው ችግር ነበረው። ትንሣኤ ሙታን የለም የሚሉ የ church members ተገኝተው ነበረ። አንኳሩን ነገር ስተው ማለት ነው። በቃ ለዚህ ነው እንግዲህ ክርስቶስን ለዚህ ምድር ብቻ ተስፋ የምናደርገው ከሆነ በጣም ምስኪኖች ነን ያለው። እና እኔ ግን ቅጥቅጥ አድርጌ አስተምሬያችኋለሁ፣ አስታውሳለሁ። ዓመት ከ6 ወር ስቀመጥ በደንብ ነው ያስተማርኳችሁ። ዞር ስል ግን እነዛ ሐሰተኞቹ ገቡና በጠበጧችሁ። ስለዚህ መልስ የሚሆንላችሁ ነገር ልጻፍ ብሎ ነው አንደኛ ቆሮንቶስ 16 ምዕራፍ፣ ሁለተኛ ቆሮንቶስ 13 ምዕራፍ፣ በአጠቃላይ 29 ምዕራፍ የተጻፈላት church ናት። ለማንም አልተጻፈም። ለየትኛውም church እንደዚህ አይነት መልእክት አልተጻፈም። 29 ምዕራፍ የፈጀ መልእክት የተጻፈላት church የቆሮንቶስ church ነች። እና ይቺ ቤተክርስቲያን በጌታ የሆኑ ሰዎች ያሉባት church ናት። ምዕራፍ 1 ሲጀምር ይናገራል። በጌታ በኢየሱስ ክርስቶስ ለተቀደሱት ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ እንደዚህ ይላል። ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት። በቃ በጌታ ናቸው እነዚህ ሰዎች፣ ምንም ዳውት የለውም ጳውሎስ። ዓመት ከ6 ወር ሲቀመጥ በደንብ ፍሬ እንዳፈራ፣ ሰዎች ዳግም እንደተወለዱ በደንብ ያውቃል። እንደውም እየተንጠባጠበ አንዳንድ እያለ ነበረ ሰው የመጣው ራሱ። መጀመሪያ አቂላና ጵርስቅላ ከጣሊያን መጡ፣ እነሱ በጌታ ናቸው። ከዛ ሲላስና ጢሞቴዎስ ከቤሪያ መጡ፣ እነሱም በጌታ ናቸው፣ አገልጋዮች ናቸው። ከዛ ዮስጦስ የሚባል አንድ የምኩራብ አጠገብ ያለ ሰውዬ ዳነ ከነ family ው። Okay። ከዛ ቀርስጶስ የሚባል ሰውዬ ከነ family ው ዳነ። እንደዚህ እየተንጠባጠበ እያለ ነው እንግዲህ ሰዎች የዳኑት። እና ስለዚህ ዓመት ከ6 ወር ተቀምጦ ወደ ሌላ አገልግሎት ሲሄድ በጌታ የሆኑ በደንብ ዳግም የተወለዱ የቤተክርስቲያን አባላት አስቀምጦ ትቶ ነው የሄደው ለአገልግሎት። ስለዚህ አሁን ደብዳቤ ሲጽፍላቸው መዳናቸውን ተጠራጥሮ አይደለም የሚጽፍላቸው። ይሄ ሁሉ mess እያለ ማለት ነው እንግዲህ 29 ምዕራፍ የተጻፈላት church በጣም ብዙ case ነው treat የተደረገው በመልእክቱ ውስጥ። በዚህ ሁሉ ውስጥ እያለፉ ግን በጌታ ስለመሆናቸው ምንም ጥርጥር የለውም ጳውሎስ። በክርስቶስ ኢየሱስ ለተቀደሱት፣ ለጌታ የተለዩ፣ በክርስቶስ ከማመናቸው የተነሳ ጌታ ለራሱ ቀድሷቸዋል፣ ለይቷቸዋል። ይሄን አውቃለሁ። ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት። አያችሁ፣ በኢየሱስ ክርስቶስ በማመን ተቀድሰዋል። በዕለት ተዕለት ኑሯቸው ደግሞ በመንፈስ ቅዱስ አማካኝነት ዕለት ዕለት ይቀደሳሉ። ክርስቶስ ቀድሷቸዋል። መንፈስ ቅዱስ ደግሞ በዕለት ተዕለት ኑሯቸው ይቀድሳቸዋል ማለት ነው። ቅዱሳን ነን እኛ? Yes፣ ቅዱሳን ነን። በጌታ በማመን ተለይተን፣ መቀደስ ማለት ለእግዚአብሔር መለየት ማለት ነው። ቀድሶናል። በክርስቶስ ለራሱ ቀድሶናል፣ ለይቶናል እግዚአብሔር። ከዛስ በመንፈስ ቅዱስ ኃይል ዕለት ዕለት እንደገና ለራሱ ምን ያደርገናል? ይቀድሰናል። ስለዚህ የክርስቶስም ስራ ቀድሶናል፣ የመንፈስ ቅዱስም ስራ ዕለት ዕለት ይቀድሰናል። እና ለእነዚህ ለአማኞች ነው ይህንን ደብዳቤ የሚጽፍላቸው። እና ምዕራፍ 1 ላይ የሚያነሳቸው point ኦች አሉ። በተለይ ከመከፋፈላቸው ጋር የተያያዘ ልክ አይደላችሁም ይላቸዋል። የከሌ ነኝ የከሌ ነኝ እንደምትሉ ሰምቻለሁ። This is totally wrong።
እንደዚህ የሚባል ነገር የለም። የጳውሎስ ነኝ የሚለውንም እንኳን አልማረውም። እኔ የጳውሎስ ነኝ የሚል group እንድትፈጥሩ አላስተማርኳችሁም። ከየት መታችሁ ነው የጳውሎስ ነኝ የምትሉ? Even የክርስቶስ ነኝ የሚለውንም እንኳን ተችቶታል። እንዴ ታዲያ ሰው የክርስቶስ ነው እንጂ ታዲያ የማን ሊሆን ነው ልንል እንችላለን። አሁን ስናነብ ላንብብላችሁ ከፈለጋችሁ። እንደዚህ ይላል። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ፣ ቁጥር 11፣ ምዕራፍ 1 ቁጥር 11፣ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና ይህንም እላለሁ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ቢያንስ አራት ቡድን አለ። አሁን የአጵሎስ ነኝ የሚል አለ፣ የኬፋ ነኝ የሚል አለ፣ የጳውሎስ ነኝ የሚል አለ፣ የክርስቶስ ነኝ የሚል አለ። ሶስቱ እሺ ሰው ላይ ነው የተንጠለጠሉት። እሺ ሶስቱን X እናርጋቸው። የክርስቶስ ነኝ የሚለው ምን አጠፋ ልንል እንችላለን። የክርስቶስ ነኝ ብሎ ግን ሌሎችን exclude ስለሚያደርግ እንዲህ አይነት የክርስቶስ ነኝ የለም። ዝም ብሎ ባዶ pride ነው ማለት ነው። የክርስቶስ ነኝ፣ አንተ ገደል ገብተሃል፣ አንተም ገደል፣ የኬፋም ምናምን እያሉ ያብጠለጥሏቸዋል ማለት ነው። እና እንደዚህ የሚባል ነገር የለም። ክርስቶስ ተከፍሏል እንዴ እያለ ይሄን ሲያነሳ ነው የቆየው። ከዛ ምዕራፍ 2 ላይ ለመንፈሳዊ ሰው መንፈሳዊ ነገር ይገባዋል፣ ለፍጥረታዊ ሰው ግን ይሄ ነገር አይገባውም ብሎ ሰው ፍጥረታዊም ደግሞ መንፈሳዊም እንደሆነ ሁለት ጎራ እንዳለ ሲናገር ቆየ። ምዕራፍ 3 ላይ ይመጣና እንደዚህ ይላል። እኔም ወንድሞች ሆይ፣ ወንድሞች ሆይ ማለት በጌታ የሆናችሁ ሆይ ማለት ነው። በቃ ጾታን አይደለም ይሄ የሚወክለው ታውቃላችሁ። በጌታ የሆኑ ሰዎችን ለመናገር ጾታቸው ሴትም ይሁን ወንድ ወንድሞች ሲል መጽሐፍ ቅዱስ በአዲስ ኪዳን ንግግር በጌታ የሆናችሁ ለማለት ነው። በጌታ ያልሆኑትን ወንድሞች አይልም። ስለዚህ እኔም ወንድሞች ሆይ፣ ክርስቲያኖች ሆይ፣ የቆሮንቶስ ቤተክርስቲያን አማኞች ሆይ፣ የጌታ ልጆች ሆይ ማለቱ ነው። ይሄ ሁሉ problem እያለም እንኳን still የጌታ ልጆች እንደሆናችሁ ነው ማምነው ብሎ ይናገራል። እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ምዕራፍ 2 ላይ ፍጥረታዊ ሰው መንፈሳዊ ነገር ለሱ ሞኝነት ነው ብሎ ፍጥረታዊ ሰው አለ። በጌታ ከመሆናችን የነበርነው ህይወታችን ማለት ነው ፍጥረታዊ ሰው። መንፈሳዊ ሰው ግን ብሎ ነበረ። ሁለት በቃ ሰው በሁለት ነው የሚከፈለው ብለን ነበር ምዕራፍ 2 ላይ፣ ወይ ፍጥረታዊ ነው ካለዛ ደግሞ መንፈሳዊ ነው ብለን። ምዕራፍ 3 ላይ ይመጣና ሶስተኛ category አለ ይላል። ምን ፍጥረታዊ ሰው አለ ብለናል? አዎ። መንፈሳዊ ሰው አለ ብለናል? አዎ። ይሄኛው ግን መንፈሳዊም ሆኖ ግን ስጋዊ የሚባል አለ። ወንድሞች ሆይ ብሎ ስጋዊ እንደመሆናችሁ ሕፃናት እንደመሆናችሁ ይላል። አላደጋችሁም ነው። ምዕራፍ 3 ዋና የሚያነሳው issue ስለ መንፈሳዊ እድገት ነው። በጌታ ናችሁ፣ ወንድሞች ናችሁ አውቃለሁ፣ ግን ሕፃናት ናችሁ ይላል። እና ይሁኑ ታዲያ ሕፃናት ቢሆኑስ? ሰው ማደግ አለበት። እስቲ ከኛ ልጅ የወለደ ሰው ልጁ ሁሌ በዓመት በዓመት እዛው ቢሆን የማይደነግጥ ማን ነው? ልጅ ወለድኩ ኑ ገንፎ ብሉ ብለን ጠርተን አብልተን፣ ልደቱ ነው ብለን ጠርተን አብልተን በየዓመቱ ሲመጡ እንደዛው ከሆነ ሌላ ልደት አንጠራም ሰው። ይህን አናሳይም ለሰው፣ ክው ነው የምንለው። ምናልባት ባይወለድ ይሻል ነበር ምናምን እስክንል ድረስ በጣም ነው የምንሸማቀቀው፣ እድገት ካላሳየ ማለት ነው። እነዚህ ሰዎች በጌታ ናቸው፣ ግን እንደሚገባ አላደጉም። እዚህ ጳውሎስ ዋና መጋቢያቸው እንደመሆኑ መጠን ትልቅ concern አለው። አሁን ይህን ደብዳቤ ለእናንተ መጻፍ ስጀምር ይላል እንደ በሰለ ሰው አይደለም እጽፍላችሁ። 4 ዓመት ነው ከተለያየን ከኔ ጋር። በ4 ዓመት ውስጥ እንግዲህ ካለኝ experience ኤፌሶንን church 3 ዓመት አገልግያለሁ፣ ፊልጵስዩስን አገልግያለሁ፣ ተሰሎንቄን አገልግያለሁ፣ በገላትያ ቤተክርስቲያናት አገልግያለሁ፣ የተለያየ ቦታ ሄጃለሁ። By now እናንተ ልትደርሱበት የሚገባ መንፈሳዊ maturity አለ ብዬ የምገምተው ነገር ነበር። ሪፖርቱ ሲደርሰኝና በዚህ ጉዳይ እንዴት እናድርግ፣ በዚህ ጉዳይ እንዴት እናድርግ ብላችሁ የላካችሁ ደብዳቤ ሲደርሰኝ ግን አንድ ድምዳሜ ላይ ደርሻለሁ። ምን አላደጉም እነዚህ ልጆች ብያለሁ። ስለዚህ ጠንካራ ምግብ ወይንም ጠንካራ ትምህርት ለእናንተ ለማንሳት እና ለመጻፍ አልችልም እና እንደ ሕፃናት ነው treat ማረጋችሁ ማለቱ ነው። እኔም ወንድሞች ሆይ የስጋ እንደመሆናችሁ። ስለዚህ ፍጥረታዊ ሰው አለ፣ መንፈሳዊ ሰው አለ። ግን መንፈሳዊም ሆኖ ደግሞ ስጋዊ ነገር የሚያደላ ማለት ነው። በቃ በጌታ ነው ግን ገላትያ ምዕራፍ 5 ላይ ያሉት የስጋ ስራ የሚባሉት የሚበዙበት ሰው ማለት ነው አሉበት። በቃ በዕለት ተዕለት life ኡ አሁን እነ ቅናት እነ ክርክር ምናምን በቃ አንገቱ ላይ አንጠልጥሏቸዋል ማለት ይሄ mature አላደረገም።
ግን በጌታ ነው። መርሳት የሌለብን ነገር አንዱ ነገር በጌታ ነው። ግን ይሄ ሰው ይታገለዋል። በደንብ mature ስላላደረገ፣ መንፈሳዊውን ዓለም በደንብ እየቃኘ ስላልሆነ፣ በደንብ ጤናማ መንፈሳዊ ምግብ ካለመመገቡ የተነሳ mature አላደረገም እንጂ መወለድ ተወልዷል፣ ልጅ ነው። ግን ማደግ አልቻለም ነው። ስለዚህ እንዲያድጉ የሚፈልግ ጌታ መንፈስ ቅዱስ በጳውሎስ በኩል አልፎ ያሉበትን level መጀመሪያ እንዲያውቁና ከዛ እንዴት መውጣት እንደሚችሉ አሳዳጊያቸው ማን እንደሆነ መጠቆም ነው የአንደኛ ቆሮንቶስ ምዕራፍ 3 ዋና theme። ስለዚህ የስጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆነ፣ በክርስቶስ ናችሁ ግን ሕፃናት እንደዛ እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ቸገር ብሎኛል ይላል። አሁን በአካል ብመጣና እናንተ መካከል ብኖር እንደው አንድ በአንድ እንኳን እያዋራሁ ያላችሁበትን level ተረድቼ ምናምን የሆነ የሆነ መፍትሄ አመጣ ነበር። ይሄ በደብዳቤ ነው። አሁን ደብዳቤው ሲደርሳችሁ ደግሞ በጣም እንዳትደነግጡና እንዳትበረግጉም ደግሞ እፈራለሁ። ስለዚህ በጣም ጠንከር ያለ ነገር እንዳልጽፍ ይችሉታል ወይ ብዬ ሰጋለሁኝ። ይሄ አንድም የእውነተኛ እረኛ character መሆኑንም ነው የምንመለከተው። ወይም እውነተኛ ወላጅ፣ አሁን ወላጅ አሁን ሞግዚት ያልወለደችውን ልጅ ብላ ብላ ልጠቀጠቅ ትችላለች። አፉ ውስጥ የማያኝከውን ሁሉ እንካ ብላ ምን እንትን ይላል፣ እኔ ከጠዋት እስከ ማታ እዚህ ካንተ ጋር እንትን እያልኩ። የወለደች ግን እንደዚህ አታረግም። No, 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 የአብራኳ ክፋይ ነው። በጣም ተጠንቅቃ በጣም ተረጋግታ አውጣው፣ ትፋው፣ ትፋው፣ እንደውም ካቃተው ራሱ አምጣው፣ አምጣው፣ አምጣው ተቀብላ። ለምን? ወላጅ ናታ። ሞግዚት እንደዚህ ላያደርግ ይችላል። ሞግዚት ሁሉ ክፉ ነው ማለት አይደለም። ግን የእናትነት ያክል ግን concern ለልጇ ለልጁ ላይኖራት ይችላል። ስለዚህ አልቻልኩኝም፣ በቃ ጠንካራ መንፈሳዊ ነገር ለእናንተ መናገር አልቻልኩኝም። ቁጥር 2፣ ገና ጽኑ መብል ለመብላት አትችሉም። ጽኑ መብል ማለት ጠንካራ ምግብ ማለት ነው። አሁን የሕፃን ልጅ ምግብ ምንድን ነው? ወተት ነው። Early stage ላይ ወተት ነው በቃ የሚጠጣው። ቁርሱም ወተት ነው፣ ምሳውም ወተት ነው፣ ማታም ወተት ነው። ወተት ነው በቃ የሚጠጣው። ለምን? ወተት አያስቸግርም። ወተት ይፈጫል። እስቲ አሁን ከዚህ ውስጥ አንተ በእናትህ ማታ የጠጣሁት ወተት አልፈጭ ብሎ ይኸው ቁጭ ብሏል የሚል ቁጭ አይልም። ቁጩ ነው ይሄ በቃ እንደዚህ ካልክ ራሱ ውሸት ነው ማለት ነው። ወተት ሽው ነው የሚለው፣ ወዲያው ነው የሚፈጨው፣ አይቆይም። እነ ስጋ ምናምን ግን በጣም አስቸጋሪዎች ናቸው። ስለዚህ ለእናንተ አሁን ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ያኔም እናንተ ጋር ስቆይ በቃ የወተት አይነት ነገር ነበር እናንተን feed ሳደርጋችሁ የነበረው እና አትችሉም፣ ለመብላት አትችሉም፣ ወተት ጋትኳችሁ፣ ገና ስጋውያን ናችሁና። ለሁለተኛ ጊዜ ይሄ ቃል የስጋ እንደመሆናችሁ አለ። አሁን ደግሞ ስጋውያን ናችሁና እስካሁን ድረስ ገና አትችሉም። አሁን ይሄን ደብዳቤ በምጽፍበት ጊዜ እንኳን ራሱ መንፈሳዊ level ኣችሁ ገና እንደሆነ ነው የማውቀው። በምን አወቀ? ምልክቶች፣ ምልክቶች በመንፈሳዊ ሕይወት የማደግም ያለማደግም ምልክቶች በደንብ ያስታውቃሉ። አሻሚ ነገር አይደለም ይሄ ነገር። ምልክቱን ሲናገር ተመልከቱ ቁጥር 3 ላይ፣ ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? አንድ ክርስቲያን በሕይወቱ እየደጋገመ ቅናት ካስቸገረው አላደገም። ይኸው መጽሐፍ ቅዱስ ነው የሚናገረው። No, no, no፣ ወንድም አብርሃም፣ no, no፣ እኔ በሌላ በሌላ ነገር ደህና ነኝ፣ እንደው ይህቺ ቅናት ነች እንጂ የምታስቸግረኝ በሌላው እኮ ደህና ነኝ የምትሉ እንኳን ካላችሁ፣ እምል እንኳን ከሆነ መጽሐፍ ቅዱስ አላደግክም ነው የሚለው። አለ መካከላችኋል። ሰምቻለሁ፣ መረጃ ደርሶኛል። ደግሞ በመንፈሳዊ ሕይወት በደንብ mature ስላላደረጋችሁ ይሄን አታልፉትም አውቃለሁ። ቅናት አለ በመካከላችሁ ማለት የእናንተ ያልሆነን ነገር ሰው ላይ ስታዩ ምነው ይሄ የኔ በሆነ ብላችሁ መመኘት፣ እሷ የመጀመሪያ step ናት። ከዛ ከእጁ ለማስጣል መሞከር፣ የራስ ለማድረግ ማለት ነው። ደግሞም ክርክር አለ መካከላችሁ ይላል። አሁን ገላትያ ምዕራፍ 5 ቁጥር 20 ላይ የስጋ ስራ ተብሎ የተገለጠው ገብቶ ሁለቱም አሉ፣ ቅናትም አለ ክርክርም አለ። እዚህ በገላትያ መልእክቱም ላይ አንስቶታል። ይሄ የስጋ ስራ ነው፣ የስጋ ፍሬ ነው ብሎ አንስቶታል። እዚህ አሁንም እነዚህ ሰዎች በጌታ ናቸው፣ ግን ስጋውያን ናቸው። መካከላቸው እንደዚህ አይነት ነገር ስላለ ማለት ነው።
እዚህ አንድ ሰው በመንፈሳዊ ሕይወቱ እየበሰለ እየበሰለ ሲመጣ እነዚህ ነገሮች እየለቀቁት ይሄድ። እንዴት ሰው ቅናት እንዴት ሰውን ሊለቀው ይችላል ካላችሁኝ፣ ቅናት እኮ እግዚአብሔርን ተስፋ ያለማድረግ ምልክት ነው እኮ። እንደ እግዚአብሔር ለእኔ ይሰጠኛል ብሎ ያሰበ ሰው ለምን ይቀናል? ሌላው ሰው ባለው ተውት። ሌላው ነገር መንፈሳዊ ስጦታ እንኳን፣ የጸጋ ስጦታ እንኳን፣ እግዚአብሔር የጸጋ ስጦታ ለአንድ ሰው ሰጥቶ ስትመለከቱ በቃ ግብግብ ብላችሁ ተናዳችሁ በቃ ተቃጥላችሁ በቃ እንዴት ለሱ፣ እንዴት ለሱ ማለት እኮ ይሄ ስለ እግዚአብሔር ያለን ቴዎሎጂ የተጣመመ መሆኑን ነው የሚያሳየው። በቃ ለሱ የሰጠ ለእኔም ደግሞ እንደ ፈቃዱ ምን ሊያደርግ ይችላል? ሊሰጠኝ ይችላል። ደግሞ ለአካሉ የተሰጠ ስጦታ ነው። አካሉን ለማነጽ ነው። Personal እንትንም አይደለም። ምን ችግር አለው ታዲያ? ለአካሉ ነው፣ መታነጽ ነው፣ አብሮ መጠቀም ነው፣ አብሮ መገልገል ነው ብሎ ማሰብ የሚችልበት level ውስጥ የሚገባው አንድ ሰው mature ሲያደርግ ነው። የሚቀና ሰው ሁሉ የኔ ካልሆነ ብሎ ያስቸግራል። በቃ ያስቸግራል። በቃ ደስተኛ አይደለም። ሌላው ባለው ነገር በፍጹም ደስተኛ አይደለም። እኔ እንጃ እንግዲህ አሁንም እኛ ሰፈር ልወስዳችሁ ነው። የእኛ ሰፈር ጉደኛ ነው። ብዙ ታሪክ ስላለ እኛ ሰፈር ያው በግድ ወስዳችኋለሁ። ትንሽ የህፃን ልጅ ነበረች እና ይጠሯታል ቤት፣ ሚቱ ሚቱ ይሏታል። አቤት። ፍቅር እንዴት ያረጋል ያረጋል ትላለች። ቅናትስ ያረጋል ትላለች። የት እንዳየችው አላቅም። እንግዲህ አስለምደዋት ነው ማለት ነው። አሁን አሁን ሳስበው ግን exactly እንደዛ ነው የሚያደርገው። ቅናት ነው የሚያደርገው። ምናልባት በአካል ሲል ላታዩት ትችላላችሁ፣ ላታዩት ላታዩኝ ትችላላችሁ። ቤቱ ገብቶ ግን ይላል ሰው ይቃጠላል፣ ይናደዳል፣ ይበሳጫል፣ ይከፋል። ለምን ይላል። ለምን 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 ለእኔ አልተሰጠኝም፣ ለምን ለእኔ አልሆነም ይላል። በመካከላችሁ ይሄ እንዳለ ሰምቻለሁ። ስለዚህ አላደጋችሁም። በቃ ይሄን ማወቅ አለባችሁ። Discourage ሊያደርጋቸው ነው ይሄን መልእክት የሚጽፈው? በፍጹም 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 አይደለም። ግን ያሉበትን level ግን mention ማድረግ አለበት፣ ችግራቸውን እንዲያውቁት ማለት ነው። አንድ ሰው በሽታው ምን እንደሆነ ካልታወቀ ወደ መድኃኒት አይኬድም። ስለዚህ መድኃኒት አለው ይሄ ክፍል። ግን መድኃኒቱን recommend ከማድረጉ በፊት ግን በሽታውን በደንብ ማሳየት አለበት። እና በመካከላችሁ ቅናትና ክርክር ስለሚገኝ ስጋውያን መሆናችሁ አይደላችሁምን? ስጋዊ ሰው እኮ ነው እንደዚህ የሚሆነው፣ አታውቁምን? ይላቸዋል። አይ no no no፣ ጳውሎስ እንደዛ no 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 no, come on፣ ሌላ ምንም ስም አይሰጠውም። ይሄ ስጋውያን ናቸው። እንደ ሰው ልማድስ አትመላለሱምን? ምን ማለት ነው? በቃ እንደ ማንም ዓለማዊ ሰው ያለው value system ማለት እኮ ነው ይሄ። ታዲያ ምንድን ነው difference ኡ ታዲያ? በጌታ ነኝ ብለህ በጌታ ያልሆነ ሰው practice የሚያደርገውን ነገር ከሆነ የምታደርገው ምን ታዲያ ይሄ እኮ ምን ሰው ብቻ መሆናችሁ አይደለም? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አያችሁ፣ አሁን አንዱ ይሄ ክርክራቸው እና ቅናታቸው አንዱ ባገለገሏቸው አገልጋዮች ጀርባ መታከክና መንጠልጠል ነበረ ችግሩ። ሁለት ስም ነው እዚህ ጋር የተጠቀሰው፣ ጳውሎስና አጵሎስ። ጳውሎስና አጵሎስ በቆሮንቶስ church የነበራቸው role ምንድን ነው? በተከላው ላይ ጳውሎስ ነው። ቸርቿን በመትከል church planting የሚባለው የመጀመሪያ ስራው ላይ በቃ ቆሮንቶስ ከተማ ወንጌል ይዞ የገባው ጳውሎስ ነው። ማንም አይቀድመው። ገባ። አቂላና ጵርስቅላ ከጣሊያን መጡ። ባልና ሚስቱ አብሮ ሆኖ በየሰንበቱ ለግሪክ ሰዎች ለአይሁዳውያን ቃሉን ያስረዳል። ከሰንበት ከመድረሱ በፊት ደግሞ Monday to Friday ደግሞ ድንኳን ሰፊ ነው። ባልና ሚስቱ ድንኳን ሰፊ ናቸው። አብረን እንኳን ይሰው እንደዚህ ነበር የሚያደርጉት። ከዛ ጢሞቴዎስና ሲላስ ከፊልጵስዩስ ቤተክርስቲያን የገንዘብ እርዳታ ይዘውለት መጡ። ድንኳን አልሰፋም፣ ገንዘብ ከመጣ ለምን እሰራለሁ አለና full time አገልግሎቱን ቀጠለ። ሰዎች መዳን ጀመሩ። ቤተ ክርስቲያኒቱ ተከላ ላይ ማንም የለም፣ ጳውሎስ ነው። ምንም ጥያቄ የለው። ልክ ጳውሎስ 1 ዓመት ከ6 ወር አገልግሎ ወደ ኤፌሶን move ሲያደርግ አጵሎስ የሚባል አገልጋይ ደግሞ ከኤፌሶን ወደ ቆሮንቶስ መጣ። ይተላለፉ ነው የምንመለከተው። በ church ተከላ ላይ ጳውሎስ ነው። በማነጽ እና በማሳደግ ላይ ደግሞ የቆሮንቶስን church አጵሎስ ነው ድርሻውን የሚወስደው። ለዚህ ነው ሁለቱ ስሞች እዚህ ጋር የተጠቀሱት። ችግሩ ግን ምንድን ነው? የቆሮንቶስ ቤተክርስቲያን ምን ችግር ውስጥ ወደቁ? ተከፋፈሉ። ቸርቿ ውስጥ ያሉ ሰዎች ምን እያሉ አጵሎስን favor የሚያደርግና የሚወደው አጵሎስ ነው እባክህ አንደኛ ይላል ተነስቶ። Hey አንተ ደግሞ የለም ብለህ ነው እንዴ ጳውሎስ? ኧረ በእናትህ አይደርስበትም፣ ጳውሎስ ነው አንደኛ ይላል። በል የራስህ ጉዳይ፣ በል የራስህ ጉዳይ። ቆይ አጵሎስ የምን ሀገር ሰው ነው መባባል ሁሉ ሳይጀምሩ አይቀሩም። መዘዝ ሲመጣ እኮ ማቆሚያ የለውም እኮ። የሚገርማችሁ ነገር በፍጹም መጎርጎር የሌለበት ነገር ውስጥ ነው የሚገባው ሰው። ቆይ አጵሎስ የምን ሀገር ሰው ነው? የእንትን ሀገር ሰው ነው እኮ። ታዲያ እንትን ሀገር ሰው ስለሆነ እኔ ታዲያ የምን ሀገር ሰው ነኝ ሊባባሉ ማለት ነው። ስለዚህ ጳውሎስን favor የሚያደርግ አለ፣ አጵሎስን favor የሚያደርግ አለ። ይሄ ለቸርቿ አለማደግና መቀጨጭ ምክንያት ሆኖ ቁጭ ብሏል። ጳውሎስ ራሱ በጣም mature ማድረጉን የምረዳው በምን እንደሆነ ታውቃላችሁ? የጳውሎስ ነኝ የሚለውን እንኳን አይቀበሉም። አሁን ይሄ ሰው በጣም እግዚአብሔር ባይረዳው ኖሮ ምን ሊያደርግ እንደሚችል ታውቃላችሁ? ቁጠሩልኝ ቁጠሩልኝ የጳውሎስ ነኝ የሚለውን 16፣ thank you፣ ከ16 ሰው ውጭ አላውቅም። በቃ የቆሮንቶስ ከተባለ 16ቱ ናቸው perfect። በቃ እንጻጻፍ፣ እናንተም ችግር ካለ ጻፉልኝ፣ እኔም እጽፍላችኋለሁ፣ እንደ ከቻልኩ ደግሞ visit አደርጋችኋለሁ። በቃ 16፣ ሌላው ገደል ገብቷል ይል ነበር። እግዚአብሔር ስለረዳው ነው ውረዱ ከላይ ላይ የሚለው። አሁን እኮ ተንጠልጠሉ የሚል ነው የበዛው። የምሬን እኮ ነው የምላችሁ። እነዚህ አገልጋዮች ውረዱ ከላያችን ላይ ነበር የሚሉት። አሁን ደግሞ እባክህ ተንጠልጠልብኝ፣ ሰውም ደግሞ ለመንጠልጠል በጣም የሚጣጣርበት ዘመን ላይ ነው የደረሰው። ይሄ ክፍል የሚናገረው ምንድን ነው? ሰው ላይ ከተንጠለጠልክ ስጋዊ ነህ ነው የሚለው። ለምን አፍርጦ ይጥልሃል የተንጠለጠልክበት ሰውዬ ራሱ። ለዘላለም የማይጥልህ ጌታ ላይ አትለጠፍም፣ ሄደህ እሱ ላይ አትንጠለጠልም። ክብር ለእግዚአብሔር ይሁን። የማይወረውርህ የማይጥልህ ማለት ነው። ስለዚህ ይሄ አያዋጣችሁም አላቸው። የጳውሎስ ነኝ አጵሎስ ነኝ የምትሏት ክርክርና መከፋፈል የመንፈሳዊ ብስለት የሚያሳይ ሰው character አይደለም። አጵሎስ ነኝ እከሌ ነኝ የጳውሎስ ነኝ የምትሉት ሰዎች ብቻ መሆናችሁ አይደለምን? ምን ማለት ነው? ይሄ እኮ ዓለማዊ ሰው እንደማለት እኮ ነው። እንዴት እንደዚህ አይነት character ታሳያላችሁ ይላቸዋል። አገልጋዮቻችንን ማክበር ጥሩ ነው። አገልጋዮቻችንን መውደድ ጥሩ ነው። At the expense of ጥላቻ፣ ሌላውን በመጥላት ከሆነ ግን appreciate የምናደርገውና የምናደንቀው አንዱን አገልጋይ፣ ይሄ በኋላ ጣጣ ያመጣል። በኋላ ጣጣ ያመጣል። I don't know፣ የእግዚአብሔር መንፈስ በዚህ ሰዓት የሚናገረን ሰዎች ካለን lesson ኣችንን መውሰድ አለብን። ምን እያለን ነው ጌታ? ሰውን ማድነቅ ጥሩ ነው። ሰውን appreciate ማድረግ ጥሩ ነው። ግን ሌላውን ጠልተን ከሆነ፣ ሌላውን አይረባም ብለን ከሆነ ግን እሱ ከፍተኛ division ያመጣል church ውስጥ። ይሄ ልክ አይደለም አላቸው። ቀጠለ ቁጥር 5፣ ከፈለጋችሁ አጵሎስ ማን እንደሆነ ላስረዳችሁ፣ በእግዚአብሔር መንግስት ስራ ውስጥ ጳውሎስም ማን እንደሆነ ላስረዳችሁ አለና እንግዲህ አጵሎስ እንግዲህ ምንድን ነው? ይህን ያክል እናንተ በቃ አጵሎስ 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 ያላችሁት አጵሎስ በእግዚአብሔር መንግስት ውስጥ ማን እንደሆነ እስቲ ላስረዳችኋል። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? ራሱ ጸሐፊው ማለት ነው። እኔ ምንድን ነኝ በዚህ ቤተክርስቲያን አገልግሎት ላይ? በእነርሱ እጅ ያመናችሁ አገልጋዮች ናቸው። አለቀ። ከጌታ ዘንድ እናንተን እንዲያገለግሉ የተላኩላችሁ የተሰጧችሁ ስጦታዎቻችሁ ናቸው እንጂ፣ አገልጋዮች ናቸው እንጂ ከዛ በላይ አይደሉም። እነዚህ ሰዎች መለኮት አይደሉም። እነዚህ ሰዎች አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። አምርተው አይደለም ያገለገሏችሁ፣ ተቀብለው ነው ያገለገሏችሁ። Boast እንኳን ማድረግ አይችሉም ማለት ነው። ከጌታ እንደተቀበሉ፣ ጌታ እንደሰጣቸው ማለት ለምእመኑ፣ ለአካሉ፣ ለቆሮንቶስ ቤተክርስቲያን አባላት የሚሆንን ጸጋ ጌታ ለእኔም ለአጵሎስም ሰጠን። በሰጠን ጸጋ serve አረግናችሁ፣ አገለገልናችሁ፣ አለቀ። ከዚህ አልፋችሁ ሌላ ታሪክ ውስጥ መግባት የለባችሁ። ተቀብለን የሰጠን ሰዎች ነን። እኛ boast ያላረግነውን፣ እኛ ያላቋቋምነውን ክፍፍል እናንተን እንዴት እናንተ ትፈጥራላችሁ? አንዳንድ ጊዜ አገልጋይ ነው ቡድንተኝነትን create የሚያደርገው፣ የሚፈጥረው። አንዳንድ ጊዜ ግን አገልጋዩ በሌለበትና በማያውቀው ሰዎች ተቧድነው የእንትና ነኝ ብለው ቁጭ ይላሉ። እግዚአብሔር የረዳው ሰው ዞር በል ከዚህ ነው የሚለው። የእንትና ነኝ የሚባል ነገር አላውቅም፣ ከሆንክ የጌታ ሁን እንጂ የኔ ነኝ የሚባል ነገር የለም ይላል። እግዚአብሔር ያልረዳው ሰው ደግሞ እንትን አሉልኝ እያለ በደንብ በደንብ አድመኝነቱን አጧጥፎት የሚኖርም ሰው ሊኖር ይችላል። ጳውሎስ ግን clear እያደረገ መጣ። እኛ አገልጋዮች ነን፣ እንደተሰጠን ጸጋ እናገለግላለን። እኔ ተከልኩ አለ። ምን? Church ኧን። He's right። እኔ ተከልኩ፣ አጵሎስም አጠጣ። ልክ አሁን ይሄ እንደ አትክልት ቁጠሩት። በመትከል ገና ዘሩንና ፍሬውን አምጥቼ በመትከል እኔ ተከልኩት። አሁን ይሄ እዚህ ጋር እንግዲህ የተተከለ ነገር ነው አይደለም? እኔ artificial ነው እንዴ ስለሚያምታታ? አይ አይደለም፣ ተተክሎ ነው። እሺ እንደዚህ እኔ ተከልኩ። ከዛስ እያደገ እያደገ ደግሞ ሲመጣ አጵሎስ ደግሞ መጣና አጠጣው ውሃ። ከዛስ ይኸው እንደምታዩት እያደገ እያደገ መጣ ነው። ሁለታችንም እንደተሰጠን ድርሻ ሰራን። ማደግ ያለበት ነገር እያደገ መጣ። እኔ ተከልኩ፣ አጵሎስ አጠጣ። ነገር ግን እግዚአብሔር ያሳድግ ነበር። ክብር ለጌታ ይሁን። እኛን እንደ መሳሪያ ተጠቅሞብናል እግዚአብሔር። አዎ ይሄንን አልክድም። ግን እኛም ራሱ እናንተ ላይ invest እንድናደርግና የተሰጠንን ጸጋ እንድናወጣ የረዳ ማን ነው? እሱ ነው። የጸጋው ባለቤት ማን ነው? እሱ ነው። እናንተስ በንብረትነት የማን ናችሁ? የጌታ ናችሁ፣ የእኛ አይደላችሁ። ተሰቅሎ ያዳናችሁ አጵሎስም አይደለም እኔም አይደለም። ተሰቅሎ ያዳናችሁ ጌታ ነው። እሱን ነው የሰበክንላችሁ። ስለዚህ ይሄ ተሰቅሎ ያዳናችሁ ጌታ በማደጋችሁም ላይ ትልቅ ድርሻ ያለው ማን ነው? እሱ ነው። እኔ ተከልኩ፣ አጵሎስ አጠጣ። የሚያሳድግ ግን ማን ነው? እግዚአብሔር ነው። መንፈሳዊ እድገትን መጠማት፣ መራብ የጤነኛ መንፈሳዊ ሰው ምልክት ነው። ግን በጣም እርግጠኛ ሆኑና እችን ይዛችሁልኝ ሂዱ ዛሬ። የሚያሳድግ እግዚአብሔር። ማሳደጊያ መንገዶች አሉት። አዎ። አገልጋዮችን እግዚአብሔር ይሰጠናል። አዎ። ግን ultimately ዳግም የተወለደውን ልጁን የሚያሳድግ እግዚአብሔር ብቻ ነው። ክብር ለጌታ ይሁን። እንግዲህ ልጆች ጎርምሰው ሲበላሹ የጋሽ እንትና ልጅ ሆኖ ነው እንደዚህ የተበላሸው አይደለም የሚባለው ሰፈራችን፣ የትዬ እንትና ልጅ ሆኖ ነው። እንግዲህ እንከን ያለባቸው shortage ያለባቸው ወላጆች እንኳን ይህን ያህል ተደንቀው የእሳቸው ምን ጎሎበት ምን አጥቶ እሳቸውን የመሰለ አባት እያለው ከተባለ አስቡት። የኔና የእናንተ አምላክ እግዚአብሔር ሁሉ በሁሉ ነው። የምንም እጥረት የለበትም። ስለዚህ በማደጋችን ጉዳይ አንሳቀቅም። ለምን? እሱ አሳዳጊያችን ስለሆነ። እኔ ዛሬ ምሽት እዚህ የተገኘ ሰው ሁሉ ደስ እያለው አንተ አባቴ ነህ፣ አሳዳጊዬ ነህ፣ ተስፋ አደርግሃለሁ ብሎ ከወጣ እኔ አትርፌያለሁ። በቃ ክብር ለእግዚአብሔር ይሁን። እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። Wow! ሰው በራሱ ላይ እንዴት እንደዚህ ይናገራል? እኔ አንዳች አይደለሁም። በጣም እኮ የለፋ ሰው ነው። ዓመት ከ6 ወር yes በጌታ ጸጋ ነው። እኔ አይደለሁም ጸጋው ነው የደከመው አለ። እኔ አይደለሁም። የፈለገ ብለፋ፣ የፈለገ ባስተምራችሁ፣ የፈለገ ብጸልይላችሁ፣ የፈለገ ስለ እናንተ በቃ ትልቅ ሸክም ኖሮኝ እናንተ እንድታድጉ በዚህ ብገባ በዚህ ቦታ ብወርድ ምን ብል የሚያሳድግ እግዚአብሔር ነው። የሚያሳድግ እግዚአብሔር ነው። የእግዚአብሔር ልጆች የሚያሳድገኝ እግዚአብሔር ነው ብለው ሲያምኑ የቱ ጋር እንደሚያሳድጋቸው በማወቅ እዛ ሰፈር አይጠፉም። የሚገርማችሁ ይሄ ደግሞ ሌላ አመፅ እንዳያመጣ ስለምፈራ ነው። በቃ ወንድም አብርሃምም ዛሬ በቃ ተናግሯል መጥቶ የሚያሳድግ እግዚአብሔር ነው ብሏል። በቃ እንዴትም እንዴትም አድርጎ ያሳድገኛል የሚል የስህተት ትምህርት ደግሞ ይዛችሁ እንዳትሄዱ። የት ነው የሚያሳድገን ነው? እንዴት አድርጎ ነው? ምግብ የት ሰፈር ነው ያለው ነው ትልቁ ጥያቄ። ልጆቻችን ወተት እንሰጣቸዋለን። ከዛ ጠንካራ ምግብ መብላት ሲጀምሩልን ደግሞ ጠንካራ ምግብ እንሰጣቸዋለን። እያልን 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 ነው እንግዲህ እያደጉ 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 የሚሄዱት እና ምግብ አቅራቢ እኛ ነን ስለወለድናቸው። ለምሳሌ አንዳንድ ጊዜ አሁን ልጅ ከወለደ በኋላ አላሳድግም ምናምን ሲል በሕግ በምናምን ተደርጎ ማን ሊያበላልህ ነው ታዲያ የወለድከውን ልጅ አሳድግ ይባላል። ምግብ መግዣ አምጣ ማለት እኮ እንግዲህ እኛ እንኳን በምድር እንግዲህ የወለድነው ልጅ እንዲያድግ ተቧጠን ተሯሩጠን ምን ብለን አምጥተን feed የምናደርግ ከሆነ በእውነት ቃል አስቦ ወለደን አይደለም የሚለው መጽሐፍ ቅዱስ። በቃ እግዚአብሔር የወለደውን ያሳድጋል። ክብር ለጌታ ይሁን። በእውነት በቃ አንሳቀቅም። አረ እግዚአብሔር ያሳድጋል፣ እግዚአብሔር ያሳድጋል። እኛ እንደ ልጅ እሱ እንደ አባት ሆኖ ያለን ግንኙነት የተጠበቀ ከሆነ አረ በደንብ ያሳድጋል ጌታ። ክብር ለሱ ይሁን። የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። ይሄ ደሞዝ የሚባለው ሽልማት ነው። መጨረሻ ላይ እያንዳንዱ አገልጋይ ባገለገለው አገልግሎት ከጌታ ዘንድ ሽልማት አለው። ስለዚህ ያንን ደሞዝ ይቀበላል።
የእግዚአብሔር እርሻ ናችሁ፣ ባለቤቱ እግዚአብሔር ነው ነው የሚለው። አስቡት፣ አሁን ትልቅ እርሻ ያለው አንድ የእርሻ ባለቤትና ሀብታም ብታዩ፣ እንትን እኮ ከእንትን እስከ እንትን እኮ ያለው እርሻ የጋሽ እንትና ነው። ኧረ እባክህ፣ አዎ፣ እዲዲዲ ቀላል ሰው አይደሉማ፣ ቀላል ሰው አይደሉማ። የእሳቸው እርሻ ነው። እና እርሻው ተዘርቶበት አድጎ ተኮትኩቶ አረሙ ታርሞ ፍሬ አፍርቶ በደንብ ተንዠርግጎ ጤፉ፣ በቆሎ፣ ምኑ፣ እንትኑ፣ ሽምብራው፣ ብርቱካኑ፣ ሁሉ ነገር በቃ አፍርቶ ፍሬው መጥቶ ሲታይና ሲበላ ሲሸጥ ትርፍ ሲያመጣ ምናምን ማንን ነው ሰው የሚያደንቀው? የእርሻውን ባለቤት ነው። አንተ እኚህ ሰውዬ ዋዛ አይደሉም ይባላል። አሁንም ጳውሎስ ምን ይላል? እናንተ የእግዚአብሔር እርሻ ናችሁ፣ ባለቤት አላችሁ ማለት ባለቤት አላችሁ። የእርሻ ባለቤት ደግሞ ያውቅበታል፣ እንዴት አድርጎ እንደሚያርስ፣ እንዴት አድርጎ እንደሚኮተኩት፣ እንዴት አድርጎ ፍሬያማ እንደሚያደርገው ያንን ቦታ በደንብና እናንተ የእግዚአብሔር እርሻ ናችሁ። ከዛ ደግሞ የእግዚአብሔር ሕንፃ ናችሁ ይላል። ሕንፃ የሚገነባ ነገር ነው። እየተገነባ እየተገነባ እየተጨመረበት አለቀ ሕንፃው ይባልና እንትና ሕንፃ ይባላል። አሁን እናንተ ልክ እንደ ሕንፃ ቢቆጠር በባለቤትነት claim ማድረግ የሚችለው እግዚአብሔር ነው። እናንተ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና። የሚያጠጣ ቢሆን የሚተክል ቢሆን ምንም አይደሉም አለና፣ ይሄ ምንም አይደሉም ስላችሁ ግን በእግዚአብሔር እርሻ ውስጥ በእግዚአብሔር ሕንፃ ውስጥ ግን ምንም part የላቸውም ሳይሆን part ግን አለን። ምን አብረን የምንሰራ ነን ይላል። ምን ማለት ነው? የአክሲዮን share እግዚአብሔር አስገብቶናል። አክሲዮን ሲሸጡ ባለ አክሲዮኖቹ ማስታወቂያ አላቸው። ይሄ አክሲዮን ይሄን ያክል ሰው አለው የገዛው፣ ይሄው በዚህ ዓመት ይሄ ነው ትርፉ፣ በዚህ ዓመት ይሄ ነው ትርፉ፣ ትርፉን ተከፋፍለናል፣ በሚቀጥለው ዓመት ደግሞ አትራፊ ነው፣ ስለዚህ ትገዛላችሁ ብሎ ማስታወቂያ ይነግሮናል። አክሲዮን የባንክ፣ ኢንሹራንስ፣ የሌላም ሌላም አክሲዮን እንትን ሽያጭ ይሸጣል። ሰው አክሲዮን ሲገዛ ዝም ብሎ አይገዛም፣ አትራፊነቱን አይቶ። ባለፈው ዓመት ስንት ሰጣችሁ ለባለ አክሲዮኖቻችሁ? 30%። እንትን እኮ 40 ነው የሰጠው፣ እኛ ደግሞ 30 ነው የሰጠነው። አይ ባለ 40ው ጋር ሄዳለሁ ይባላል። ምንድን ለአቅመ አክሲዮን አልደረስንም? አክሲዮን አለ እንግዲህ አክሲዮን ይሸጣል በየቦታው። አብረን የምንሰራ ነን ሲል ጳውሎስ partner ነን ከእግዚአብሔር ጋር ማለት በጣም አትራፊ እርሻ ስለሆነ ማለቱ ነው። ክብር ለእግዚአብሔር ይሁን። ከጌታ ጋር የሚሰራ ሰው አትራፊ ነው። የሚገርማችሁ አገልጋይ በእግዚአብሔር መንግስት ውስጥ ሲያገለግል በጣም አትራፊ ነው። በጣም ለምን? የእርሻው ባለቤት እግዚአብሔር ስለሆነ፣ የህንፃው ባለቤት እግዚአብሔር ስለሆነ እኛ አብረን የምንሰራ ነን። አንዳንድ ጊዜ እግዚአብሔር እንድናገለግል ሲፈልገንና እንደ ልባችን እንዳሰስ ሲያደርገው እንዲህ ልከስር እንላለን። ልከስር፣ ኧረ አትከስርም። ከጌታ ጋር አገልግሎ ማክሰር የለም። ክብር ለእግዚአብሔር ይሁን። ትልቅ ትርፍ ነው ያለው የእግዚአብሔር partner መሆን። እንግዲህ አስብ። አሁን አንዳንድ ሰው በቢዝነስ ምነው የእንትና partner በሆንኩ፣ ምነው ባስጠጋኝ፣ አንተ በየዓመቱ እኮ ያትመዋል እኮ የሚያተርፈው ትርፍ ትርፍ መሰለ እንዴ ምናምን ብሎ ይጓጓል፣ ይመኛል፣ እንመኛለን እንደዚህ አይነት ነገር። እንግዲህ ጳውሎስ ይሄ ገብቶታል። እኛ ከጌታ ጋር አብረን የምንሰራ ሰራተኞች ነን፣ partner ኦች ነን፣ shareholder ኦች ነን። ስለዚህ መጨረሻ ላይ በለፋነው ልፋት ባገለገልነው አገልግሎት ልክ ሽልማት ይሰጠናል። ይህንን dream እያደረግን ነው የምናገለግለው እንጂ ሌላ በእናንተ ላይ ሌላ ምንም authority የለንም ይላል። ቁጥር 10 የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ። አሁንም ስለ plantation ኑ ነው የሚያወራው። ስመጣ ወደ ቆሮንቶስ ከተማ ስመጣ ጎበዝ የአናጺ አለቃ ካፖ የሆነ ሰው መሰረት ላይ በጣም እንዴት እንትን እንደሚያደርግ ያውቃል። ምናልባት እኔ አሁን በጣም መሀይም ነኝ ከዚህ ከምህንድስና ጋር በተያያዘ፣ ግን ቤት ሲሰራ ምናምን ዝም ብሎ traditional በሆነ መንገድ ሲሰራ አንዳንድ ቃላቶች ሲናገሩ ሰምቻለሁ። እነዚህ የሚሰሩት እንትኖቹ ገመድ ይወጥሩና እዛ ጋር ያዘው ይላል፣ እዛ ጋር ያዘው ይላል። ስኳድራ ይላሉ። ስኳድራ አልመጣም ይላሉ። Okay ስኳድራ እሺ ይላሉ። ከዛ ደግሞ ገይደው ይላሉ። ደግሞ እኔ ገይደው ሌላ ነበር የማውቀው፣ ሰው መሸወድ ነገር ገይደው ይላል። ምንድነው? ገመዱን እንጨት የተተከለችው ችካል ላይ አድርግና ከዛ እንደዚያ ከዛ አዙሮና አራት ማዕዘን ነገር ስራ ምናምን ብቻ አለ የሚጠቀሙት ቃላት እንደዚህ ይጠቀማሉ። Foundation ላይ በጣም ነው የሚጠነቀቁት። ለምን? እዛ ከተበላሸ ከዛ በኋላ የሚደረገው ብሎኬት የተበላሸ ጠማማ ነው የሚሆነው። ጳውሎስ ቆሮንቶስ ከተማ ስገባ አለ እንዲህ ነው ያደረግኩት።
የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ፣ አናጺ ብቻ አይደለም የአናጺ አለቃ ነኝ ይላል። የአናጺ አለቃም ሆኖ ደግሞ ብልሃተኛ የአናጺ አለቃ ይላል። Wow! ለምን እንደሆነ ታውቃላችሁ? በተሳሳተ መሰረት ላይ ሰዎች እንዳይመሰረቱ ተጠንቅቄ ነው church ቿን plant ያደረኩት ይላል። ዛሬ እንዲህ ባቦ ሰጡኝ ባቦ ሰጡኝ የሚሰራውን ስራ ጳውሎስ በጣም በጣም በጥንቃቄ ነው እናንተ ከተማ ስራውን የሰራሁት ይላል። ብልሃተኛ የአናጺ አለቃ ልክ እንደዛ መሰረትን መሰረት፣ ብልሃተኛ የሆነ የአናጺ አለቃ ካቦ መሰረት ላይ ተጠንቅቆ ነው የሚሰራው ነው የሚለው። በጣም ተጠንቅቆ ነው የሚሰራው። አሁን የምናያቸው ትልልቅ ፎቆች ከፍተኛው ስራ የተሰራው መሰረት ላይ፣ ከስር ወደ ታች ሶስት ለ parking የሚሆን ground እንትን መሰራት ካለበት ተቆፍሮ ተቆፍሮ shear wall የሚባል የሆነ ደግሞ የጎረቤት እንትን እንዳይደረመስ ደግሞ የሚሰራ እንትን አለ። በጣም በጥንቃቄ ነው የሚሰሩት። በጣም። ከዛ በኋላ መደርደር ነው የሚሆነው። በቃ ለምን እንትኑን ይዟል። በቃ እኔ ቆሮንቶስ ከተማ ስመጣ ልክ ብልሃተኛ የአናጺ አለቃ ተጠንቅቆ መሰረት እንደሚመሰርት foundation ኑ ላይ ትልቅ ስራ እንደሰራው አስታውሳለሁ። ምክንያቱም መንፈሳዊ ስራ ስለሆነ ይህ ስራ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። አጵሎስ ማለት ነው እኮ ሌላው የሚለው እኮ ሌላ እኮ ሰው አይደለም። ምክንያቱም አጵሎስ የማነጽ ስራ ነው የሰራ፣ የተከላ ስራ አልሰራም። Already church ቿ exist አድርጋለች። ሐዋርያ ስራ ምዕራፍ 18 ቁጥር 23 እና 24 ጀምሮ ብትመለከቱ አጵሎስም በእግዚአብሔር ቃል እጅግ ያንጻቸው ነበር ይላል የቆሮንቶስን አማኞች። ስለዚህ እኔ መሰረትኩ፣ ሌላው ደግሞ በዛ ላይ ያንጻል። ስለዚህ ጤነኛ መሰረት ስለተመሰረተለት አጵሎስ ከኤፌሶን ወደ ቆሮንቶስ ሲመጣ ጥሩ መሰረት ላይ ያለች ቤተክርስቲያን ስለሆነ ያገኘው ማነጽ ጀመረ። በቃ የመጣ ልክ ብሎኬት እንደሚደረደረው የእግዚአብሔር ሕንፃ ስለሆኑ እነዚህ ሰዎች፣ ሌላው ደግሞ በዛ ላይ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። በተመሰረተው መሰረት ላይ የሚታነጸውን ነገር ሲያንጽ ትክክለኛ የእግዚአብሔር ሕንፃ እንዲሆኑ፣ ትክክለኛ የእግዚአብሔር እርሻ እንዲሆኑ፣ ማጠጣትም ካለበት ልክ እርሻ መጠጥ የሚጠጣ ውሃ እንደሚፈልግ ሲያጠጣም ተጠንቅቆ ያጠጣ፣ ሲያንጽም ተጠንቅቆ ያንጽ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና በዛች ከተማ ሌላ አዲስ መሰረት አይመሰረትም። Already እኔ አገልግያለሁ በምስረታው ላይ፣ እሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም ቢሆን በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። መሰረቱ ላይ ተጠንቅቄ መስርቻለሁ። እሱም መሰረት ክርስቶስ ነው። ሌላ ነገር አላስተማርኳችሁም ይላል። እዚህ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ጀምሮ ስትመለከቱ ወደ እናንተ ስመጣ በሰዎች ፍልስፍናና የጥበብ ቃል ላይ እንዳትመሰረቱ ተጠንቅቄ ነው ክርስቶስን የሰበኩ። እንደውም ክርስቶስ እንደተሰቀለ ብቻ ከዚህ ውጪ ሌላ ነገር እንዳላቅ ቆርጬ ነበር ይላል። ያ ቃል እኮ ማአት ነገር በመልእክቱም እኮ አይተናል ማአት ነገር እንደሚያውቅ። የትንሣኤ ሙታን ጉዳይ አንስቶላቸዋል። ለጣዖት የተሰዋ ይበላል አይበላም፣ የጌታ እራትን ሲበሉ ሲወስዱ እንዴት manner ሊኖራቸው፣ መንፈሳዊ ስጦታ እንዴት exercise፣ ማአት ነገር ነው የጻፈው ያ ቃል። ግን ምን እያለ ነው? ልክ ምንም ሌላ ነገር ካፉ እንደማይወጣ ሰው ግግም ብዬ አውቄ ይላል። በቃ አውቄ ክርስቶስ እንደተሰቀለ ከሱ ውጪ ሌላ ነገር ላላቅ ቆርጬ ነው እናንተ ከተማ የገባሁት። ለምን? በሰው ፍልስፍና ላይ እምነታችሁ እንዳይመሰረት ተጠንቅቄ ነው። መሰረት ስመሰርት ተጠንቅቄ ነው። እንዴ አንዳንድ ቦታዎች እኮ የመጽሐፉ ክርስቶስ አይደለም የሚሰበከው፣ የሰው ፍልስፍና ነው ነበረ በዛም ዘመን እንደዚህ አይነት ነገር። እኔ ግን አለ ጳውሎስ በጣም ተጠንቅቄ ነው መሰረት የመሰረትኩት። እሱም ምንድነው? ማነው? ክርስቶስ ነው ይላል። እንግዲህ መሰረተ ክርስቶስ ሰው ስለሆንኩኝ ደግሞ እግረ መንገድ መቼም ይችን ሳልናገር ብወርድ፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። በነገራችን ላይ የመሰረተ ክርስቶስ ቤተክርስቲያን ዋና መሪ ጥቅስ ይሄ ነው። ለዚህ ነው መሰረተ ክርስቶስ የተባለ። ምነው ደስ አላላችሁም? ማለት ሚስዮናውያኑ መጡና ወደ ኢትዮጵያውያኑ ሊያስተላልፉ ሲሉ leadership ኡን ማን ትባል ይቺ ህብረት ሲባል ብዙ ስሞች መጡ። ከስሞቹ መካከል ግን የጸደቀው መሰረተ ክርስቶስ የሚለው ከየት አመጣችሁ ሲባል ይኸው አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ ያለው ቃል ብሎ ጳውሎስ ያለውን አንስቶ መሰረቱ ክርስቶስ ነው፣ እሱ ላይ ነው የመሰረትኳችሁ ይላል። ስለዚህ እሱ ላይ የተመሰረተ ሰው በላዩ ላይ የሚታነጸው ነገር በጣም በጥንቃቄ መሆን አለበት ነው። በተለይ ለአገልጋዮች ነው ይሄንን የሚናገረው። ሶስት በእሳት ውስጥ ካለፉ በኋላ ማንነታቸውን የሚያገኙ እቃዎች አሉ እዚህ ጋር። ሶስት ደግሞ በእሳት ውስጥ ሲያልፉ ማንነታቸውን የሚያጡ እቃዎች አሉ እዚህ ጋር። ቤት ሲሰራ ወይም ቤት ሲታነጽ በእነዚህ ነገሮች ነው የሚሰራው። ምን? በወርቅ። አሁን ለምሳሌ ሰለሞን የሰራው ቤተ መቅደስ በጣም በጣም ብዙ ወርቅ ፈሶበታል። በወርቅ፣ በብር፣ በከበረ ድንጋይ አሁንም ድረስ ይሰራል። በከበረ ድንጋይ ቤት ይሰራል። ምናልባት በብርና በወርቅ አይሰራም። ለ special እንትን ካልሆነ በስተቀር ለሰው መኖሪያ ያን ያክል እንደዚህ ላይሰራ ይችላል። እንግዲህ ቅብጥ ያለም ሊሰራ ይችላል። እኔ አላቅም። አረብ ሀገር ሊኖር ይችላል። እኔ አላቅም። አረብ ጉደኛ ነው፣ የማይሰራው ነገር። በወርቅ፣ በብር፣ በከበረ ድንጋይ ይልና በእንጨት፣ በሳር ወይም በአገዳ በዚህም ይሰራል። በነገራችን ላይ ገጠር ውስጥ ይሰራል። አሁን በሳር ይሰራል፣ በአገዳ ይሰራል። ይሄ አሁን ሸንበቆ ምናምን የማሽላ እንትን ምናምን ከላይ ምናምን እንደ ጎጆ ቤቱ ጣራ ላይ ምናምን ለግድግዳም ይጠቀሙበታል። የሌለ ዕቃ material የሌለበት ቦታ ማለት ነው። ሳርም ከላይ የሚከደነው ነው። እንጨት of course በእንጨት አሁንም ድረስ ቤት ይሰራል። እዚህም ውስጥ እንጨት ይኖራል። እንጨት የለም እንዴት ሄድ? ይኸው ይሄ እንጨት ነው አይደል? አለ ማለት አሁንም ድረስ አለ ለማለት ነው። ግን የሚገርማችሁ ነገር ወርቅ፣ ብርና የከበረ ድንጋይ በእሳት ውስጥ ካለፉ በኋላ ነው ስማቸውን የሚያገኙ። እንጨት፣ ሳርና አገዳ ደግሞ እሳት አይወዱ። እሳት ድራሻቸውን ነው የሚያጠፋው። አሁን ጳውሎስ የሚለው ምን እንደሆነ ታውቃላችሁ? እኔ ተከልኩ፣ አጵሎስ አጠጣ። እንግዲህ ከዚህም በኋላ ሌላ አገልጋይ መምጣቱ አይቀርም ቆሮንቶስ church ውስጥ። Make sure በምን እያነጽክ እንዳለ። ለምን መጨረሻ በእሳት ነው የሚፈተነው ይላል። ምኑ? የጌታ ቀን በእሳት ነው የሚፈትነው ነገርን ሁሉ። ማለት አሁን እነዚህ ሰዎች በጌታ የሆኑ ሰዎች እንደገና ለፍርድ ይቀርባሉ። ካገለገሉት አገልግሎት አንጻር yes እያንዳንዱ ለፍርድ ይቀርባል በጌታ ፊት። የ salvation ጉዳይ አይደለም ይሄ፣ የመዳን ጉዳይ አይደለም። የዳኑ አማኞች ያገለገሉ አገልጋዮች ራሱ ጳውሎስ በጌታ ፍርድ ፊት ይቀርባል። አጵሎስም እንደዛው ይቀርባል። ስለዚህ በክርስቶስ ቤተክርስቲያን ላይ የመሰረቱት መሰረት ያነጹት ማነጽ እሳቱ ነው የሚለየው ይላል። ልክ እሳት ሳርን አገዳን እና እንጨትን በልቶ consume እንደሚያደርገው የእግዚአብሔርም ቅድስናና የእግዚአብሔር presence consume ያደርገዋል የእግዚአብሔር ባልሆነ ነገር የተሰራን ስራ ማለት ነው። ምንድን ነው እሱ? የእግዚአብሔር ያልሆነ ትምህርት ማለት ነው። ልክ እነዚህ እሳት የማይችሉ material ኦች እንደሚያዋርዱ እሳት ሲመጣ በእግዚአብሔር መንፈስ ያልተመራ በእግዚአብሔር ቃል ያልተደገፈ any practice ልምምድና አስተምህሮ አንድ ቀን በጌታ ፊት ቀርቦ ያዋርዳል ነው የሚለው። እሳቱ ይገልጠዋል ነው የሚለው። ስለዚህ እነዚህ ነገሮች የእያንዳንዱ ስራ ይገለጣል። የእያንዳንዱ ስራ ማለት ስለሚያንጹ ስለሚያገለግሉ አገልጋዮች ነው የሚያወራው። ምናልባት እዚህ ውስጥ አይ እኔ በጌታ ነኝ፣ በጌታ መዳኔን አውቃለሁ፣ ከዛ ውጭ ስላለው ነገር በእሳት ውስጥ ይለፍ፣ በውሃ ውስጥ ይለፍ፣ በምን ውስጥ ይለፍ who cares አንባባልም። መቼም የእግዚአብሔርን ቃል መርጠን መርጠን አናጠናም። ይሄ ስለ መንፈሳዊ እድገት የሚናገር ክፍል ስለሆነ የሚያገለግልም ሰው seriously ማገልገል እንዳለበት ያሳያል። እንዴትም አድርገነው ኖረን ብናልፍ it's okay የሚባል አይነት ህይወት አይደለም የተሰጠን። ግን ልብ አድርጎ አሁንም ይሄ ሰውዬ ከመዳኑ ጋር በተያያዘ ግን ጳውሎስ ጥያቄ የለውም፣ እሱ secured ነው ነው የሚለው። ምን ይሄ በእሳት ስለሚገለጥ ያ ቀን ያሳያል። ያ ቀን የጌታ መምጫ ቀን ነው፣ የጌታ የፍርድ ቀን ነው። የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። ሽልማት ማለት ነው። ከመዳን አልፎ የሚሰጥ ሽልማት ማለት ነው። ልብ አድርጉ። ደሞዙን ይቀበላል የሰራው ስራ ቢያልፍለት ቢጸናለት። የማንም ስራ የተቃጠለበት ቢሆን ይጎዳበታል። የድካሙን ዋጋ አያገኝም ማለት ነው። ለፍቶ ለፍቶ ምንም ሽልማት የለውም ማለት ነው። መጎዳት ማለት እሱ ነው። ይጎዳበታል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። መዳኑን ይድናል ይድናል፣ ግን በእሳት እንደሚድን ይድናል ማለት አንዳንድ ሰው ከባድ ነገር ደርሶበት እንዴትም እንዴትም አድርጎ አምልጦ ወጥቶ ስታገኙት አንተ ተረፍክ ተረፍኩ ሰው ሁሉ ሲያልቅ አንተ ተረፍኩ፣ እንዴት ተረፍኩ? በምጥና በጭንቅ ቧጥጬ ይላችኋል። ኧረ ዋናው መትረፍ ነው። መትረፍስ ተረፍኩ፣ ግን መትረፍ አይበለው፣ መትረፍ አይበለው፣ መትረፍ አይበለው፣ እንዴት ከባድ ነበር ብሎ እንደ ማውራት አይነት ይድናል ማለት ነው። ከባድ አይነት መዳን ይድናል። በእሳት እንደሚድን ይድናል። በስንት ጣርና ምጥ ዳንኩኝ እንደማለት አይነት ይድናል። ማለት ያ እሳቱ፣ ያ የፍርዱ ቀን ከባድ ነው የሚሆንበት ማለት ለሰጠው service ነው። ልብ አድርጉ። ይሄ የዘላለም ሕይወት ከማግኘት አንጻር ያዋጣው ነገር ታይቶ ሚዛን ላይ ተቀምጦ no no no፣ በፍጹም እንደዛ አይደለም። እሱ በክርስቶስ ኢየሱስ የመስቀል ስራ ከማመኑ የተነሳ ያገኘው salvation አለ። ግን shameful ነው። የዛን ቀን በእሳት ውስጥ ሲያልፍ ሰዎች ሲሸለሙ የእሱ በቃ shame ያለበት አይነት ነው። ከእሳት ተርፎ እንደ መዳን አይነት ነገር ይድናል። አንድ ጊዜ graduate school ልንማር ተመዘገብንና entrance exam ነበረ፣ ተፈተንን። የተወሰነው አለፍን፣ የተወሰኑት አላለፉም። እና በጣም ደነገጥን። ያልፋሉ ያልናቸው ናቸው እንደውም ያላለፉት። እና እንዴት ነው አሰራሩ ግን በጣም የሚገርም ነው፣ ወይ ድጋሚ አይፈትኑም ምናምን ምናምን አለ። ከዛ ሲጠየቅ ድጋሚ እንፈትናለን አሉ። ፈተኑ። ድጋሚ ሲፈተኑ አንደኛው በጣም ፈርቷል። በጣም በቃ በአሁኑ ከወደኩ ጉድ ነው ብሎ በጣም ፈርቷል። እና እንዴት ያጣራ ማለፍ አለማለፉን። ከዛ እዛ ፈተና ውጤት የሚለጥፈውን ሰው እኔ በአካልም አልሄድም በጣም ነው የምፈራው፣ በቃ በስልክ ልጠይቃልና ደወለለትና እስቲ አንተ አዋራው አለኝ። አንተ ለምን አታዋራው? በእናትህ እኔ ተጨንቄያለሁ፣ አንተ አዋራው አለኝ። Okay ደወለ። Hello hello፣ ሰላም ነህ? እንዴት ነህ? እከሌ ነኝ። እንትና ሁለተኛ ተፈትኖ ነበር። አዎ አለፈ እንዴ ስለው በእሳት እንደሚድን አልፏል አለ። ለጥቂት ነው በቃ ለጥቂት ለአንድ ነጥብ ነው ያለፈው አለ። በቃ እንደሱ አይነት የጭንቅ ይሆናል ማለት ነው። ስለዚህ እግዚአብሔር በሰጠን እድልና በሰጠን ጸጋ ስናገለግል እንደዛ አይነት ቀን ከፊት እንዳለ በማሰብ ጤናማ ትምህርት እናስተምር፣ ጤናማ ነገር እናቅርብ። ለምን ያሳፍራል የመጨረሻው የፍርድ ቀን። ቁጥር 16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር እርሻ፣ የእግዚአብሔር ሕንፃ፣ የእግዚአብሔር ቤተ መቅደስ ምን ማለት ነው? የሰው አይደላችሁም ነው የሚለው። እግዚአብሔር ይመስገን። ሰው ነው ብድግ ብሎ የሰው ካልሆንኩ የሚለው እንጂ የሰው አይደላችሁም ነው የሚለው መጽሐፍ ቅዱስ። አይደላችሁም። የሚያዋጣውም የሰው አለመሆን ነው፣ የጌታ መሆን ነው የሚያዋጣው። የእግዚአብሔር ቤተ መቅደስ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። Individually እያንዳንዳችሁ መቅደስ ናችሁ አይነት ሳይሆን concept ኡ the whole body of Christ፣ ቤተ ክርስቲያን የክርስቶስ መቅደስ ናት፣ ቤተ መቅደስ ናት ነው። ይቺን ቤተ መቅደስ የእግዚአብሔርን ቤተ መቅደስ አንድ ሰው ማንም ተነስቶ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። ማለት ስደት ሲያስነሱባችሁ አሳዳጆቻችሁን ይገላል ምናምን አይመስለኝም። ምክንያቱም እንደዛ ያልሆነባቸው case ኦች ስላሉ መጽሐፍ ቅዱስ ላይ ማለት ነው። ምንድን ነው ታዲያ እሱን ያፈርሰዋል ማለት? የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ታዲያ ምንድን ናት እቺ እግዚአብሔር ቤተ መቅደስ የሚያፈርስ? ማንም ይሄን ቢያፈርስ እግዚአብሔር እሱን ያፈርሰዋል። እኔ በጣም አልገባኝም። እና ሳይገባ ነው ከቤት የመጣኸው? አዎ ሳይገባኝ ነው የመጣሁት። የምትገምተው ነገር አለ አለ ከጠቀማችሁ ከሆነ ምናልባት የምገምተው እንዲህ አይነቱን ሰውዬ ጌታ በጊዜ ይወስደዋል ይመስለኛል። ብዙ ሳይረብሽ ይመስለኛል ነው ያልኩት። በኋላ ደግሞ ሌላ ጣጣ እንዳታመጡ እናንተ ተመራመሩ። ይሄ እኮ ምን በቃ Bible study እኮ እንደዚህ አይደለ እንደ የሚጠናው? ታዲያ ተመራመሩ ደግሞ ገብታችሁ ምንድን ነው እናንተ የእግዚአብሔር መቅደስ ናችሁ፣ እሺ። እግዚአብሔር ሕንፃ ናችሁ፣ እሺ። እግዚአብሔር እርሻ ናችሁ፣ እሺ። ይሄን የእግዚአብሔርን ቤተ መቅደስ እናንተን church ን የሚያፈርሰውን ያፈርሰዋል ይላል። እንግዲህ ይሄ የሚያሳድደውን ይሄ ቤተክርስቲያን የሚያሳድደውን ሰውዬ እንዳንል ቤተክርስቲያን አሳዳጁ ነው ይሄን የጻፈው ተለውጦ አይደለም። ከጳውሎስ በላይ church ያሳደደ ሰው አለ? ታዲያ ክልትው አድርጎታል? አላረገውም። ቤተክርስቲያን አፍራሽን በጸጋው ቤተክርስቲያን ተካይ አላደረገም ጌታ? አድርጓል። እሱ ሰውዬ ነው ይሄንን የሚጽፈው። ምንድን ነው ታዲያ ቤተ መቅደስ እግዚአብሔርን ቤተ መቅደስ የሚያፈርስ እሱ ያፈርሰዋል? እኔ አልገባኝም። ምክንያቱም ከላይ ያወራው ጤናማ ትምህርት ባለማስተማር፣ ገለባ የሆነ ነገር በህንፃው ላይ እንትን በማድረግ፣ በኋላ እሳት ሲመጣ ወርቅና ብሩ የከበረው ድንጋይ ሲተርፍ እነ አገዳና እነ እንጨት እነ ሳር እንደሚቃጠሉ ብሎ ነው ሲናገር የቆየው እና አሁንም እዚህ ጋር ያፈርሰዋል ሲል እንደ ይቃጠላል አይነት ነው ሊገናኝ የሚችለው point ምንድን ነው? I don't know፣ early ወስደዋል፣ ግን ትንሽ ትንሽ sense ሰጥቶኛል። መጨረሻዎቹን ቁጥሮች ላንሳና ልጨርስ። ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። ይሄ እንግዲህ የእግዚአብሔር አሰራር ነው። የእግዚአብሔር ጥበብ ለፍጥረታዊ ሰው ሞኝነት ነው፣ ስብከትም ሞኝነት ነው። ግን እግዚአብሔር በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር ፈቃድ ሆኗል። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እሱ ጥበበኞችን በተንኮላቸው የሚይዝ፣ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም በሰው አይመካ። የአንድ ሰው ደቀ መዝሙር አትሁኑ ማለት ነው። የጌታ ናችሁ። በቃ እናንተ በቃ ምን የመሰለ ጌታ አላችሁ። ልክ እንደ ምን የመሰለ አባት እያላት እንዴት ዘልዛላ ሆነች እንደሚባለው እኮ ነገር እኮ ነው። በቃ ምን የመሰለ እናት እያላት ምንድን ነው ምን አጣችና እንደሚባለው ምን የመሰለ አምላክ እያለህ ማለት ነው። ምን የመሰለ አባት እያለህ ለምንድን ነው የማታድገው? ለምንድን ነው የምትንከራተተው? ለምንድን ነው የምትሰቃየው ነው እያለ ያለው ጳውሎስ። እግዚአብሔርን የመሰለ አባት እያለሽ፣ እግዚአብሔርን የመሰለ አምላክ እያለ፣ ክብር ለጌታ ይሁን። በእውነት እኔ ቅድም እንዳልኳችሁ ነው። አባቴ ሲሞትብኝ በጣም በጣም በቃ የመጨረሻ ይመስሎኝ ነበር። መጨረሻ ግን አልሆነም። እግዚአብሔር አባት ይሆናል። እግዚአብሔር ያሳድጋል። ስለዚህ ማንም በሰው አይመካ። የአንድ ሰው ደቀ መዝሙር አትሁኑ። የአጵሎስ ነኝ፣ የኬፋ ነኝ፣ የጳውሎስ ነኝ። No, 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 no። ይሄ የ baby ነት ምልክት ነዋል። ከዚህ ይደግ መረዳታችሁ፣ ከዚህ ይስፋ፣ mature አድርጉ እንጂ ነው የሚለው። ነገር ሁሉ የእናንተ ነውና ጳውሎስ ቢሆን፣ አጵሎስም ቢሆን፣ ኬፋም ቢሆን፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ብሎ ዝግት አደረገ። እንዴ አትውረዱ ወደ ታች። እንዴ ሁሉ የእናንተ ነው። ጳውሎስ የእናንተ ነው፣ አጵሎስ የእናንተ ነው፣ ኬፋ የእናንተ ነው። ይሄ ሁሉ ተሰብስቦ ደግሞ የክርስቶስ ነው። ክርስቶስ የእግዚአብሔር ነው። ይህን የመሰለ አምላክ እያላችሁ ነው እንዴ ታዲያ? እዚህ በጌታ ነን፣ እግዚአብሔር ይመስገን። ጥሩ መሰረት ላይ ተመስርተናል፣ እግዚአብሔር ይመስገን። እንድናድግ ግን ጌታ ይፈልጋል። አላ እንዴት ነው የምናድገው? የሚያሳድግ እግዚአብሔር። ይሄ የሚያሳድግ እግዚአብሔር ምግብ የት የት አስቀምጧል? እሱን እንግዲህ find out ማድረግ ነው። እዚህ እየመጣን እንመገባለን። ምናልባት በቤት ህብረት ውስጥ ደግሞ small group ሆነን ደግሞ የምናጠና ከሆነ እንማራለን። የደቀ መዝሙር ትምህርት ይኖራል። Even informally በ friendship ውስጥ ራሱ ስንገናኝ ተጫወተው አይደለም የሚለው እግዚአብሔርን ቃል ስንገናኝ እርስ በርስ እግዚአብሔርን ቃል ስንጫወት ስንነጋገር አንዳችን የአንዳችን ሸክም እንዲህ ነው mature እየተደረገ የሚካሄደው። ግን አንዳንድ ጊዜ በሆነች case ብን ብሎ ከቤተ ክርስቲያን ይጠፋና አንዳንድ ሰው እድገቱ ጥያቄ ውስጥ ይገባል። በጣም ይቀጭጫል። በጣም click ማድረግ ያቅተዋል። ከሆነ ዓመት በኋላ ራሱ የሚገርማችሁ ከሱ batch ኦች ጋር አብረው ደቀ መዝሙር የተማሩ፣ አብረው የተጠመቁ፣ አብረው እንትን ያሉ የቤተክርስቲያን ጓደኞቹ ጋር እንትን ማድረግ በጣም ሲቸገር ታያላችሁ። ለምን? ሌላ practice ውስጥ ገብቷል ማለት ሌላ ልምምድ ውስጥ ገብቷል። ዳግም እንዲወለድ የረዳው ጌታ ደግሞ እዛ ሰፈር ምግብ የለው። በቃ ልጆች በትክክል ምግብ ሲቀርብላቸው ካደጉ መንፈሳዊ ሕይወትም ከዚህ ውጭ አይደለም። ይሄ መጽሐፍ እዛ ወርውሮ ማደግ የሚባል ነገር የለም። ይሄ መጽሐፍ ጓደኛችን መሆን አለ። ክብር ለጌታ ይሁን። ይሄ ነው ምግቡ፣ ይሄ ነው ምግቡ። የእግዚአብሔር መንፈስ ነው ምግቡ። ጸሎት አካባቢ መገኘት ነው ምግቡ። በህብረት ውስጥ እግዚአብሔር ያዘጋጀውን ማዕድ መቋደስ ነው። አለበለዚያ መንፈሳዊ እድገት በፍጹም በፍጹም አይሆንም። በቃ እና አንዳንድ ጊዜ በቤተ ክርስቲያኑ ስንመለከት 5 ዓመቱ ነው ግን በደንብ እየበሰለ ያለ ሰው አለ። አንዳንድ ሰው 30 ዓመቱ ነው፣ ጥሬ ነው። ለምን አይበላም? አባቱ ምግብ አጥቶ ነው? አይደለም። አባቱ ምግብ ያላስቀመጠበት ሰፈር ስለሚያዘወትር። ታዲያ የጳውሎስ መልእክት ምንድን ነው? ዋናው purpose ኡ የሚያሳድግ እግዚአብሔር ነው። Positive ነው። የአንደኛ ቆሮንቶስ ምዕራፍ 3 እንትኑ message ኡ discourage ማድረግ አይደለም፣ በፍጹም አይደለም። ቅናት አለ፣ ክርክር አለ፣ እንትና ነኝ እንትና ነኝ ትላላችሁ ምናምን፣ በቃ ዜሮ ገብታችኋል አይደለም ያለው። Come on፣ የእነዚህ ሁሉ አገልጋዮቻችሁ ሁሉ አባት እግዚአብሔር ነው፣ አምላክ እግዚአብሔር ነው።
ስለዚህ እሱ ምናችሁ ነው? አባታችሁ ነው። እናንተ ደግሞ የዚህ የትልቁ አምላክ እርሻ ናችሁ፣ የሰው አይደላችሁ። ልንጠልጠል ካላችሁ ትጎዳላችሁ። ከተንጠለጠላችሁ ግን ባለቤቱ ላይ፣ የእርሻው ባለቤት ላይ፣ የህንፃው ባለቤት ላይ፣ ክብር ለእግዚአብሔር ይሁን፣ የመቅደሱ ባለቤት ላይ እንጠልጠሉ። ስለዚህ እንዲህ አይነት አባት ስላለን፣ እንዲህ አይነት አምላክ ስላለን ኮራ ብለን ነው ዛሬ ወደ ቤት የምንሄደው። በእውነት ስንጸልይ ራሱ thank you ጌታ ሆይ፣ thank you, thank you። በስጋ አባት ላይኖራችሁ ይችላል፣ እናት ላይኖራችሁ ይችላል፣ ሊኖራችሁ ይችላል፣ ላይኖር ጓደኛ ምናምን፣ መካሪ፣ ታላቅ ምናምን ይኑርም አይኑርም እግዚአብሔር አለ። ክብር ለጌታ ይሁን። በእውነት ትልቁ እግዚአብሔር በቃ ሰው የሚያደርግ፣ የሚያሳድግ፣ ሰው ፊት የሚያቆም እግዚአብሔር ይባረክ። በእውነት በቃ ማያሳፍር ሰው አድርጎ የሚያቆም አምላክ አለሽ፣ አለህ፣ አሎት። ከኔ በእድሜ የምትበልጡ ካላችሁ እንጸልይ።